ታህሳስ ዝናው እጅግ ከፍ ብሎ የሚነገርለት፣ በሜዳው በመስኩ በነፃነት ሽር የሚልበት፣ የሁለት ቡድኖች ፍልሚያ የሚከወንበት፣ አንድም ሃይማኖታዊ ክብረ በዓል መነሻ የሆነለት፣ ደግሞም ትውፊታዊ ስርዓቱ ባህላዊ ትዕይንቱ ልዩ ውበት ድምቀት የሆኑለት።
ገጠር ላይ ስንጀምረው ያው ከብት ይዘሽ ነው የምትወጪው። እዛ ከብት ይዘሽ ትወጫለሽ። ይሄ መንደር በዚህ በኩል ሌላ መንደር አለ፣ በዚህ በኩል መንደር አለ። ከብቶችሽን እዛ ሜዳ ላይ ትለቂና ጨዋታ ትጀምሪያለሽ። ከብቶቻችን እንረሳቸው ነበር የዛኔ ስንጫወት። በቃ አንውልም። አንዴ ከጀመርሽው ችግር ነው በቃ ረጅም ሰዓት።
ልብ ይሰውራል አይደል?
አዎ በቃ ምግብ አትበይም ምን አትይም። እንዴት ከምግቡ ባሰባችሁ እስከመባል እንደርስ ነበረ።
ከብቶቼን ከሜዳው አሰማርቼ፣ መቼም ጌቶች አይቆጡም አይደለም የሚባለውስ፣ ሄድኩኝ ወደ ጨዋታው።
ትንሽ
አለሁልህ። ሰላም ነው አለን።
ሰላም ነው አለ።
ይኸው ስራ አቋርጬ ነው የመጣሁት።
Okay okay፣ አስተማርተሻል።
ከብቶቼን አሰማርቻለሁ።
በቃ እንጫወታ በቃ እንደዛ ከሆነ እሺ።
እሺ እንቀጥል። አካባቢው በጣም ነው የሚያምረው።
አዎ ደስ ይላል። ያው ሰፈራችን እንደዛ ለመኖሪያ በጣም ይመቻል።
ጨዋታው ራሱ ነፃነት ይፈልጋል አይደል?
አዎ በጣም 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 ምንም ነገር አያስፈልገውም።
አይደለ?
በነፃነት ለመጫወት በባህሉ ራሱ እንደዛ አይነት ቦታ ነው የሚፈልገው።
ቦታ ነው የሚፈልገው።
ለጥ ያለ ሜዳ፣ ረጅም ሰዓት ነፃ ሆነሽ የምትዝናኝበት፣ ድምጾች ይኖራሉ፣ ባህል ነው፣ ጭፈራ ይኖራል፣ ታደምቂዋለሽ ምናምን እንደዛም ስለሚሆን እንደዚህ ነፃ የሆነ ቦታ ሲሆን ደስ ይላል።
አዎ። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን፣ አዲስ መዝናኛችን እንግዲህ ለገና በዓል እየተንደረደርን ያለን የመጨረሻዎቹን ሳምንቶች እየሸኘን ባለንበት ሰዓት እንደዚህ ለጥ ባለ ቆንጆ ሜዳ ነፋሻማ አየር ባለበት ጨዋታው ራሱ በሚፈለግበት ቦታ ላይ ተገኝተናል። መቼም ጨዋታው በግጥም በዘፈን የሚደምቅ በፍቅር በአብሮነት የሚከወን ሎሌ ብሎ ጌታ ብሎ ፍራቻ የሌለበት እንደመሆኑ ዛሬ በእኔ አይን ይኸውና ገና እነሆ ገና ስንል አሲና በል ብለን ጀምረናል።
አሲና በለስና ጨዋታ አሲና በል
እዮሃ እዮሃ ሲናገናይ
አሲና በል አይቆጡም ጌታ አሲና በል
እዮሃ እዮሃ ሲናገናይ
እዮሃ አሲና ገናይ
እዮሃ ሲናገናይ
እዮሃ አሲና ገናይ።
እዮሃ ሲናገናይ።
አሁን አሲና በል አሲና ገናይ የሚለው ያው የባህሉ ላይ እንደ ሆታ የምንጠቀመው ነው። አሁን በገና ጨዋታ አይቆጡም ጌታ የሚለውን ለማድመቅ እዛ ጋር ለመምጣት መነሻችን ነው ለኛ። አሁን
የገና ጨዋታ የራሱ ሕግ የሚያስፈልጉት መጫወቻ እቃዎች ያሉት በስነ ስርዓት የሚከወን ኢትዮጵያውያን ካለን ባህላዊ ጨዋታዎች መካከል አንጋፋ ከሆኑት መካከል ተጠቃሽ ነው የገና ጨዋታ። በዓመት አንዴ ደግሞ እንደዚህ በተለየ መልኩ በዓሉ ሲመጣ እናነሳዋለን። ጨዋታው ግን ዓመቱን ሙሉ አለ። ምክንያቱም አሰልጣኙ አለ፣ ተጫዋቾቹም አሉ። የሆነ በደንብ ጠብሰቅ ያለ ነገር ነው ቅድም ያየሁትና እስኪ ምንድን ነው ጨዋታው? የገና ጨዋታ
እንትኑ ገና አሁን በተለምዶ ስንጫወት ቅልቦሽ ይባላል፣ በክፍለ ሀገር ደረጃ ስንጫወተው ማለት ነው። አሁን እዚህ እንደ ሀገር ያን ባህል ወደ ባህልና ቱሪዝም ገባና ብዙ ባህሎች አሉ። ከነዛ ውስጥ ደግሞ ገና ቀዳሚው ነው እና ያንን ለመጠቀም ሲፈለግ ህግና ደንብ ወጣለት። አሁን ህግና ደንብ ሲወጣለት ለሰዎቹ፣ ለተጫዋቾቹ፣ ለስፖርተኞቹ protection ሲባል ማለት ለጥንቃቄ ሲባል በህግና ደንብ እንጫወተዋለን።
ይሄ ማለት አሁን የገና መጫወቻ ዱላው ነው። ያኛው ከዛ ለየት ይላል። ስፋቱ 10 ሳንቲም ነው የዚህ ስፋት። እንደዚህ እቺ ከርቧ ደግሞ 20 ሳንቲም ነው የምትሆነው። ከዚህ ወደዚህ 80 ሳንቲም በአጠቃላይ 1 ሜትር ነው የሚፈቀደው። ከዛ ቁመቱ 1 ሜትር፣ እቺ curve የሆነችው አካል ደግሞ 20 ሳንቲም ነው የምትፈቀደው ከዚች እስከዚች።
ቁመቱ
ይሄ ደግሞ ከዚህ እስከዚህ ያለው ሩር ማገጃው part 10 ሳንቲም ድረስ ነው የሚፈቀደው። ከዛ ከበለጠ አይቻልም። ከዛ በታች ግን ይቻላል፣ በማንኛውም መፈቀድ ይቻላል። በዚህ ነው ሩሮች በጣም technically tactically በጣም ብዙ ህጎች አሉት። ውስጥ ላይ ስገቢ ሩሯ ትንሽ ነች።
ሩሯ ትንሿ ኳስ
ኳሷ ከ100 ኪሎ ግራም አካባቢ የምትሆን ነች። በግራም ደረጃ ነው የምትሆነው። Thickness ሷም ያው የተወጣላት ነች።
እሷ እስከምንድን ነው የምትዘጋጀው?
እሷ ድሮ የሚጫወትባት የነበረው ከእንጨትን ጠርበው ምናምን ነው የድሮዎቹ። አሁን በእኛ ጊዜ ያው update እየተደረገ ሲመጣ ጥንግ ተደረገችና ከጠፍር ይሰራል።
እሺ።
እና ደግሞ እዚህ ካርቶን ምናምን ማሸጊያ ላስቲኳ ላይ ካርቶን የሚታሸግበት አሁን እሱ ይጠላለፍና ያቺ ሩር ከዛ ተጠላልፋ ጥንክር እንድትል ትደረጋለች።
አዎ።
በተደጋጋሚ ተጠልፎ ተጠልፎ ለዛች level እስከምትደርስ ድረስ ይጠለፋል። ያ እዛ ላይ ያቆማል። ከዛ በኋላ ለመጫወቻ ብቁ ትሆናለች። አሁን በብዛት ለጤንነትም ጥሩ ነው። ይሄ ጥንግ ከሆነ በኋላ ፊት አደጋ ያደርስ ነበር፣ እንጨት ስለሆነ ችግር ነበረው። አሁን የተሻለ እንትን አለው፣ protection አለው። ያው ገና መሀል ላይ ከዚህ በኩል 10 ከዚህ በኩል 10 ሆነሽ ነው የምትጫወቺው።
ተጫዋቹ መጠን ማለት ነው።
አዎ ከነበረኛው 9 ተጫዋች አንድ በረኛ ይኖራል። ጎሉ 3 ሜትር ነው። ወደ ላይ ከፍታው 1 ሜትር ነው። በዛ ልክ ነው የምትጫወቺው። እሷ ላይ ለማግባት ትሄጃለሽ። ያው እንደ እግር ኳስ ፍጹም ቅጣት ምት አለው፣ ህጎች አሉት። Foul የት ጋር ይሰራል። 16 ከ50 እንደሚባለው እዚህ ደግሞ 10 ሜትር የሚባል አለው የማጥቂያ ክልል ደግሞ ለተቃራኒው ደግሞ በጣም risk የሆነ ቦታ ማለት ነው ለተጋጣሚዎች።
እሺ።
ያቺ 10 ሜትር ክልል ውስጥ በእግር መንካት ፍጹም ቅጣት ምት ነው የሚያሰጠው።
እሺ፣ ኳሷን በእግር መንካት።
ኳሷ እግርሽን ከነካችሽ ፍጹም ቅጣት ምት ነው። ግልጽ የማግባት እድሉን ከከለከልሽው እዛ ቦታ ላይ ሲደርስ 10 ሜትር ላይ ለማጥቃት ሲል ወይ ዱላውን ከያሽበት ወይ ማሊያውን ከጎተሽው እሱ ፍጹም ቅጣት ምት ያሰጣል። በረኛው ኳስ ሲይዝ ዱላውን ከጣለ፣ ዱላ ጥሎ ከያዘ ፍጹም ቅጣት ምት ያሰጣል። በረኛው ደግሞ የእሱ ክልል 6 ሜትር አለች። ከ6 ሜትሯ ወደ 10 ሜትር ክልል ውስጥ ወጥቶ በእጁ ከነካ እሱም ፍጹም ቅጣት ምት ያሰጣል። እና በእነዚህ በአራቱ ነገሮች እዛ ፔናልቲ የሚባለውን አካል ሊያስገኝ ይችላል። ከዛ ውጪ መሀል ላይ ባለች ቁጥር ሩር ከጉልበት በላይ መነሳት የለበትም።
እስቲ ደግሞ እንቆራቆዝ። እንቆራቆዝ ነው ያልሽው ነው ያላችሁኝ? አዎ እንቆራቆዝ። እንቆራቆዝ ደግሞ ምን ማለት ነው? ይኸው መልሱ።
ፕሮግራሙ ራሱ መቆራቆዝ ይባላል።
መቆራቆዝ።
ይሄ አሁን ቁርቆዛ ነው የሚባለው፣ መቆራቆዝ ነው የሚባለው በገና ሩር ገና ሩር ገና ሩር ገና ብለሽ 3 ጊዜ እንትንቲና ከዛ ወደ ሩሩ ትገቢያለሽ ማለት ነው። ያ ሂደቱ መቆራቆዝ ይባላል። Back ተጠቀም ተጠቀም ተጠቀም። ገና በቃ አቃፊ ነው፣ የሆነ እንትን ነው፣ ፍቅር ያለበት ነው። ያው ከፈጣሪም የተሰጠ ነው ብዬ ነው የማስበው። አብዛኛው አይተሽ እንደው ድንገት የተቀላቀለን team ከኛ መውጣት አይፈልግም።
ጓደኛ።
በጣም ፍቅር ነው የሚያየው እዛ ቦታ ላይ እና ፍቅር መለገስ እንደሆነ ነው የሚሰማን እኛ አሁን። እና የሚመጡትንም አዲሶችንም የነበሩትንም ገና ፍቅር ስለሆነ በፍቅር ወዳችኋለሁ ማለት እፈልጋለሁ።
ሀገራችን ተፈጥሮ የለገሰችንን እጅግ በጣም ሀብታም ነን።
በጣም
እያንዳንዷ ነገር ከቤታችን፣ ከጀርባችን፣ ከጓራችን የምናገኘው ነው። እንጨትም ደግሞ ከእንጨት መርጦ ለታቦት ይባላል እና አይነት የሚፈልግ ይመስለኛል።
በጣም።
ለዚህ የምትጠቀሙት የእንጨት አይነት?
ያው የእንጨቱ አይነቱ አሁን እያደገ ሲመጣ ይሄ የምታውቂው ሰፊ እንጨት ነው። 10 ሜትር ከአንድ እንጨት ላይ ለማውጣት በጣም ወፍራም ነው። ሲበቅል ግንድ ላይ ነው የሚበቅለው፣ እንደዚህ ሆኖ ነው የሚበቅለው ሲያድግ ራሱ። ይሄ አሁን ጠማማ ሆኖ የሚበቅል ዛፍ አለ አይደለ? ይሄ ትልቅ ግንድ አለ። እሱ ላይ እንደ ቅጥያ ይወጣና ይሄ እንደዚህ ሄዶ እንዲህ ያድጋል በራሱ በተፈጥሮ ማለት ነው። ከዛ ከዚህ እንትን ላይ ታደርጊውና ያን ስትቆርጩ ከዚህ ጋር ትቆርጩና ይሄንን ወፍራም ነው አለስልሰሽ ነው ለዚህ የምታበቂው። ያ part ብዙ ሂደት አለው። ይሄ እንዳያረግ እንዳይነቃ ሁላ የምትጠቀሚው ነገር አለ። ይቀባል፣ የሆነ እንትን እንዳይል እንዳይነቃ እንዳይሰነጠቅብሽ ስንጥቅጥቅ ነው የሚለው normal እንትን ሲደረግ እንደዛ ታደርጊዋለሽ። ያ በዛ መልኩ እናደርጋለን። አልሆን ካለ ደግሞ ከጠፋ እርጥቡን ትቆርጭና የሆነ ማረቂያ የሚባል ነገር አለ፣ ይታረቃል።
ማድረቂያ ማረቂያ ማረቅ ማረቅ ለማጣመም።
ማረቅ ለማረቅ ይሄን ለማጣመም እዛ የሆነ ስር ውስጥ ምናምን ትከቹና ድንጋይ አድርገሽበት እርጥቡን ወደዛ ይጣመምልሻል። ከዛ በኋላ እንደዚህ እንኳን ባይሆን የተወሰነ ዘርጋ ያለ ነገር ይወጣውና እሱም ለጨዋታ ይስተካከላል። በጥርብ ይስተካከልና ለጨዋታ ዝግጁ ይሆናል። አብዛኞቹ ግን እንደዚህ ጠመም ብሎ የበቀሉ ዛፎች መፈለግ ነው። ጎበዝ ኧረ ጎበዝ ኧረ ጎበዝ እመታ እንደሆነ እንደ ከሌ ምታ አትመታ እንደሆነ የቀቄም ቦታ ኧረ ጎበዝ ገእዩሃ ሲናግናይ እንደ ያው ሰውየውን አሁን እንደ ከላይ ያልኩት እንደሚጫወተው ሰውዬ ነው።
እህም ነው፣ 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 እህም ነው። መታ እንደሆነ እንደ ከሌ ምታ እንደሚጫወተው ሰውዬ፣
አሁን አንዱን ማሞገስ ስትፈልጊ የራስሽ ሰው ለምሳሌ አሁን ንጉስ ትመታ እንደሆነ እንደ ንጉስ ምታ፣ አትመታ እንደሆነ ልቀቅ ይሄን ቦታ ለሌላ ሰው ማለት ነው። አትችልም አይነት ነገር ለሚችል ሰው ነው።
መምታት ለሚችለው ሰው ማለት
አሁን ስታገቢ እንደዛ ብለሽ እንትን ትያለሽ። የተለያየ ነገሮችን በባህል ትጫወቻለሽ። ይሄ ተረብ እንካ ሰላምታ እንደሚባለው አይነት ነገር በዛ አይነት መልክ ባህል ላይ ስለሆነ ገበጣ ቅልቦች የሚጫወቱት ስለሚባባሉት በጥበቃ በምናምን በምናምን ቦታ ላይ ክፍለ ሀገር ያሉ ሰዎች ያንን ይጫወቱታልና ያን ባህል ነው እዚህ ጋር የምናመጣው እኛ ዝም ብለን ተነዛ እንደተወረሰ ማለት ነው።
ጨዋታ አለው በራሱ።
ያ እንዳይጠፋ ለማስቀጠል ነው።
ትክክል።
ከዛ የራሳችን እየጨመርንበት እያሻሻልነው ግጥሙ ይኖራል።
ያድጋል።
አሁን የሚያስጨፍር ሰው ለብቻው ሲኖር እሱ የራሱን update እያደረገ እዛው ላይ በጣም ድምቅ ይላል። ድምፁም እዛ ላይ ያለን አካሎች ስለሆንን በደንብ ነው በወኔ የምንጫወተው።
አይቆጡም ጌታ በዘፈኑም ይነሳል።
አዎ ማታ ማታ እንደዚህ መዶለቻ አለ እዛ አካባቢ ላይ የሚገርምሽ መዶለቻ ይባልና የሆነ ትልልቅ ሰዎች የሚቀመጡበት ነው።
መቀመጫ ቦታ ነው።
እንደዚህ ይደረደሩና ጨዋታውን ያውልሻልና ቀልቦ ሲለጋ ጎል የሚያስቆጥር አይነት ተጫዋች ሲሆን እነኛ ትልልቅ አባቶቻችን ያጨበጭባሉ ሁላ ለዛ ሞራል ማለት ነው። በጣም አድናቂው ነን ጎበዝ ነው ምናምን እስከ ማለት ይደርሳሉ። በእነሱ እስከ መሸለሙ ላይ ይደርሳሉ። እና የተሸነፈው አካል ተሸክሞ አንቺን እዛ ቦታ ድረስ ይዞሽ ይሄዳል። እና እነሱም በዛ ነው የሚዝናኑት። በዓሉ ሲመጣ እዛ ቦታ ላይ ቁጭ ብለው ማታ እረፍት ማድረግ ሲፈልጉ እዛ ላይ ነው የሚያሳልፉት። እና ለዛ ነው አይቆጡም ጌታ የተባለው። አባቶቻችን ካልተቆጡን ፈጣሪ እንደፈቀደልን አይነት ነገር ነው የምታየው። እዛ ገጠር ላይ ትልቅ ሰው በጣም ነው የሚከበረው። እና በዛም ሂደት ነው ወደዚህ መጥቶ በገና ጨዋታ አይቆጡም ጌታ ተብሎ አሁን ብትመቺ ራሱ እዛ ክፍለ ሀገር ላይ በኃይለኛው አደጋ ብታደርሺ ማንም አይጠይቅሽም፣ ክስ ምናምን የለም።
በቃ ጨዋታ ነው።
ጨዋታ ነው። ምግብ እየተወሰደ ይወሰድለታል። አጥንቱ ላይ የተሰበረ ልጅ አውቃለሁ። እና ምግብ እየተወሰደ ይሰራለታል፣ ይበላል፣ ይወሰዳል፣ እንዲጠጋ ይደረጋል እንጂ አንቺ መጥቶ ለምን እንዳደረገው ልጄን እንዳደረገ የሚባል የለም። በዛ ጨዋታ ላይ ምንም አትጠይቂ። አሁን አዲስ አበባ ላይም በጣም በኃይለኛ detail የመሰራት እንትን አለው። አሁን ገናና ትግል አለ። ሁለቱ ውድድሮች ብቻ ወደዛ ወደ ፕሮጀክት እንዲገቡ ሁላ አሁን እያቀድን ነው። እኛም ከነሱ ጋር እያወራን ነው። የ outdoor የሚባሉ ውድድሮችን ወደ ፕሮጀክት እንዲያዝልኝ።
ታዲያ ይህ እንግዳይም አንዳች ታላቅ እቅድ አለው። በከተማችን በተለያዩ አካባቢዎች ለማረፊያና ለመዝናኛነት ተብለው የተሰሩት እነዚህ ውብ ስፍራዎች ባህላችንን፣ ትውፊታችንን፣ እሴቶቻችንን ለማስተዋወቅ ብንጠቀምባቸውስ ይለናል።
እንደኔ ፕላን አሁን ያው ረጅም ሰዓት ባህሉ ላይም ስለቆየሁ ሁሉንም material ባህል የሚፈልገውን ባህላችን ስለሆነ አሁን አዲስ አበባ ላይ በተለምዶ አይታወቅም ይሄን ነገር እኔ የማውቀውን አያውቁም። መጫወቻውን እንዴት እንደሆነ አይታወቅም። አሁን ሻ፣ ቡብ፣ ገበጣ ምናምን የሚባሉ ነገሮች አሉ። አሁን አዲስ አበባ እንደምታውቂው ብዙ ቦታዎች መቀመጫ ቦታዎች አሉ፣ ጸድተዋል ምናምን።
በደንብ በስፋት እየተሰሩ ነው።
አሁን እዛ ቦታ ላይ እረፍት የሚያደርጉ አባቶቻችን ቢኖሩ ያ ባህል እዛ ቦታ ላይ የማይንቀሳቀስ ቦታ ላይ አንድ መጫወቻ የቦየሻ መጫወቻ ቢኖር፣ ባህላዊ መጫወቻዎች ቢኖሩ invest ም ወይ ደግሞ ቱሪስቶች ቢመጡ ያን ባህል ያሉ ሲጫወቱ ያዩታል መንገድ ላይ ቁጭ ብለው እና እሱ ራሱ አንድ ቱሪስት መሳቢያ ነው።
ባህላዊ ነው።
አሲና በል አሲና ገናዬ አሲና በል
ዮሃ ዮሃ ሲናገና
አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል።